በአዲስ አበባ ምክር ቤት የመንግስት ተጠሪ በሆኑት በአቶ ማሾ ኦላና የተመራ ቡድን ነው በአዲስ አበባ ፖሊስ ኮሚሽን በመገኘት ተቋሙ እያከናወናቸው ያሉ ስራዎችና በአከናወናቸው ስራዎች ደግሞ የተገኙ ውጤቶችን የተመለከቱ ዝርዝር ጉዳዮችን የተመለከተው ማለት ነው። እንግዲህ የተለያዩ ሪፎርሞችን በከተማ ውስጥ ካከናወኑ ተቋማትና ውጤታማ ከሆኑ ተቋማት መካከል የአዲስ አበባ ፖሊስ ኮሚሽን ይጠቀሳል። ፖሊስ ኮሚሽኑ ይህንን በማድረጉ በአዲስ አበባ ከተማ አስተማማኝ ሰላም እንዲኖር፣ ከተማዋም ከየትኛውም ጊዜ በተሻለ ደረጃ ሰላሟ ተጠብቆ ደህንነቱም እንዲሁ ተጠብቆ ዜጎች ያለምንም የጸጥታ ችግር ሕይወታቸውን የቀን ተቀን እንቅስቃሴያቸውን እንዲያከናውኑ ከማድረግ አኳያ የላቀ አበርክቶ ማድረግ ችሏል ማለት ነው። ይህንን መሰረት በማድረግ ነው እንግዲህ በአዲስ አበባ ከተማ ምክር ቤት የመንግስት ተጠሪ የሆኑት አቶ ማሾ ኦላናና ከእርሳቸው ጋር ሌሎች ልዑኮች በዚህ ተቋም ውስጥ በመገኘት የተከናወኑ ስራዎችን መጎብኘት የቻሉት ማለት ነው። በዚሁ የጉብኝት ወቅት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ተቋሙ በተለይም ደግሞ ለውጡን ተከትሎ በርካታ ሪፎርሞችን ማከናወን መቻሉንና በተቋም ደረጃ የተከናወነው ይህ ሪፎርም ደግሞ ተጨባጭ ውጤት ማስገኘት መቻሉን ገልጿል ማለት ነው። ከዛ በተጨማሪ እንግዲህ ተቋሙ በርከት ያሉ የሪፎርም ስራዎችን ያከናወነው በተለያዩ ዘርፎች ማለት ነው። ለአብነት ያክል በቴክኖሎጂው ራሱን ማደራጀትና የበለጠ ጠንካራ ቴክኖሎጂ፣ ዘመኑ የደረሰበትን የቴክኖሎጂ ሁኔታዎችን ወይንም ደግሞ የቴክኖሎጂ ቁሳቁሶችን በማካተት ወይም በመታጠቅ የከተማዋን ሰላምና ደህንነት ከማረጋገጥ አኳያ የላቀ ስራዎችን ሲያከናውን እንደነበረ ገልጿል። ከዛ በተጨማሪ የሰው ኃይሉን ከማብቃት አኳያ አበረታች ውጤት መገኘቱንና ከቴክኖሎጂ ጋር የበለጠ ተላምዶ ውጤታማ እንዲሆን ከማድረግ አኳያ የተገኙ ውጤቶችም ተጨባጭ ስለመሆናቸው የገለጹበት ገልጿል ማለት ነው። ከዚህ በተጨማሪም ከአደረጃጀትም ጋር በተያያዘ አበረታች ውጤት ስለመገኘቱ ገልጿል። እንግዲህም ባለፉት ዓመታት በዘርፉ በተከናወነ አሁን የጠቀስኳቸውን ጉዳዮች ጨምሮ ሌሎች በርከት ያሉ በተቋም ውስጥ በተከናወኑ ስራዎች በአዲስ አበባ ከተማ ደረጃ ውጤቶች፣ ተጨባጭ ውጤቶች መገኘታቸውን ነው የገለጹት። ለአብነት ያክል በአዲስ አበባ ከተማም በባለፉት ዓመታት የተለያዩ ሃይማኖታዊ፣ ባህላዊ እንዲሁም ደግሞ ህዝባዊ በዓላት፣ የተለያዩ የአደባባይ በዓላት እጅግ በርካታ ሰዎች የሚሳተፉባቸው በዓላት ሲከበሩ ነበረ። እነዚህ በዓላት እንግዲህ ያለምንም የጸጥታ ችግር ከመከበር ባሻገር በደማቅ ሁኔታ እንዲከበሩ አስችሏል። ይህ ሁኔታ ይፈጠር ዘንድ ተቋሙ በቴክኖሎጂ ራሱን አደራጅቶ በሰው ኃይልም በተመሳሳይ ራሱን አጠንክሮም እያከናወናቸው ባሉ ስራዎች የተገኙ ውጤቶች መሆናቸውን ገልጸዋል። ታዲያ እነዚህ በዓላት በየዓመቱ የሚከበሩ መሆናቸው ስራውን ከፍ የሚያደርግ መሆኑ፣ በዛው ልክ ታዲያም ተቋሙ በዝግጅት በማጠናቀቅ እነዚህ በዓላት በሰላም እንዲከበሩ ማድረግ መቻሉን፣ በአዲስ አበባ ከተማ ደግሞ የወንጀል ምጣኔን በከፍተኛ ደረጃ መቀነስ መቻሉንም ገልጸዋል። ከቴክኖሎጂ እኩል እየተራመዱ ከተማዋን በሁሉም አቅጣጫም በአንድ ማዕከል ውስጥ ሆኖ መቆጣጠር የሚቻልበት፣ ወንጀልንም እንዲሁ መከላከል የሚቻልበትን አስቻይ ሁኔታ መፍጠር መቻሉን ገልጸዋል። ከዛ በተጨማሪ በተለያዩ ወንጀል ተጠይቀው በየማረፊያ ቤቶቹ ያሉ ዜጎች አያያዝም ከምንጊዜውም በተሻለ መልኩ ተሻሽሎ መብታቸው ተጠብቆ በዛ ያላቸው ቆይታ እንዲከናወን እየተደረገ ያለበትን ሁኔታ አንስተዋል። ከዚህ ጋር ተያይዞ ታዲያም ውጤታማ ስራዎች መገኘታቸውን የገለጹት በአዲስ አበባ ከተማ ምክር ቤት የመንግስት ዋና ተጠሪ የሆኑት አቶ ማሾ ኦላና በበኩላቸው እንግዲህ በአዲስ አበባ ከተማ ደረጃ ጥሩ ውጤትን ካስገኙ፣ በተለይም ባከናወኗቸው የሪፎርም ስራዎች አበረታች ውጤት ከተገኘባቸው ተቋማት መካከል አንዱ የአዲስ አበባ ከተማ ፖሊስ ኮሚሽን ስለመሆኑ ገልጸዋል። በተለይም ደግሞ ከፍትህ ሪፎርም አኳያ እጅግ ጥሩ የሆነ ውጤት መገኘቱን ነው አቶ ማሾ የገለጹት። ከዛ በተጨማሪ እንግዲህ ተቋሙ ያከናወናቸው ሪፎርሞች ለሀገር ብሎም ደግሞ ለአዲስ አበባ ከተማ ነዋሪ በእጅጉ በሚጠቅም መልኩ ወይንም ደግሞ በዛ ልክ የተከናወነ ሪፎርም ስለመሆኑም ገልጸዋል። ከዚህ በተጨማሪ እንግዲህ ምክር ቤቱ ተቋሙ ባከናወናቸው ስራዎች ደስተኛ መሆኑንና በቀጣይም ደግሞ የበለጠ ስራዎችን አከናውኖ የማህበረሰቡን የከተማዋን ደህንነት ከማስጠበቅ አኳያ ትልቅ እምነት እንዳለውም ገልጸዋል። ከዛ በተጨማሪ እንግዲህ ተቋሙ አሁን ላይ እጅግ አበረታች ውጤት አስመዝግቧል። ነገር ግን እያከናወናቸው ያሉ ስራዎች የበለጠ ጎልቶ መውጣት እንዳለበት፣ ተቋሙም ደግሞ እንደ ተቋም ጎልቶ መውጣት እንዳለበት ገልጿል። ከዛ በተጨማሪም አሁን ያለው ጥንካሬ እንዳለ ሆኖ ከዚህ በተሻለ ደግሞ መጠንከርና የበለጠ መታየት እንዳለበት፣ አገልግሎቱንም የበለጠ ማስፋትና ማሳለጥ እንዳለበት ገልጿል ማለት ነው። ከዛ በተጨማሪ እንግዲህ ይሄ በማዕከል ደረጃ ወይም በአዲስ አበባ በከተማ ደረጃ የተከናወኑ ስራዎች በየክፍለ ከተሞቹ መስፋፋትና የአዲስ አበባን የሰላምና ደህንነት ሁኔታ ከማጠናከር አኳያ ሌሎች በርከት ያሉ ስራዎችና የማጠናከሩ እንቅስቃሴ በተለይ በክፍለ ከተሞች ላይ መከናወን አለበት ነው ያሉት። ከዛ በተጨማሪ ውጤቶች እንዲመዝገቡ እንጂ፣ ሪፎርሞች በዚህ መልኩ ይከናወኑ እንጂ በዚህ ሂደት ውስጥ አንዳንድ ተግዳሮቶች እንዳሉ ገልጿል። ለአብነት ያክል የአመራር ጥራትና የባለሙያ ጥራት ውስንነቶች ምናልባትም በዚህ መልኩ እየተከናወኑ ያሉ ሪፎርሞችን እንቅፋት ሊሆኑ የሚችሉ አካላት ሊኖሩ ስለሚችሉ የአመራር ጥራትና የባለሙያ ጥራት ላይ ትኩረት በመስጠት መስራት ያስፈልጋል ብለዋል። እንደ አጠቃላይ የአዲስ አበባ ፖሊስ ኮሚሽን ራሱን በተለያየ መልኩ እያደራጀ ያለበት ሁኔታ በቴክኖሎጂ፣ በሰው ኃይል፣ በአደረጃጀት በአጠቃላይ ሪፎርሙ ውጤታማ ስለመሆኑ የገለጹበት ሁኔታ አለ። የአዲስ አበባ ከተማ ምክር ቤት በማናቸውም ሁኔታ ከተቋሙ ጎን እንደሚቆምና አስፈላጊው ድጋፍ እንዲደረግ የበኩሉን እንደሚወጣ ገልጸዋል።